አንዳንድ የተሰሩ በዑመር ዘመን በጣም ማሻአላህ የዑመር ሕክማ በጣም ብዙ ነው። للذكر مثل حظ الأنثيين የሚለው ወንድና ሴት እኩል ደረጃ ላይ ያሉ ከሆኑ ወንድና ሴት ማነው ወንድ የሚያገኘው የሴቷን ሁለት ነው የሚለውን መሰረት በማድረግ አንድ ሌላ ህግ ወጥቷል። መስአለተይን ዑመርየተይን የሚባል ነው። የዑመር መስአለ በመባል ይታወቃል። ትንሽ ሰሃባዎች ግራ ገብቷቸው ነበር ወይም ግር ብሏቸው ነበረ። ነገር ግን በአብዛኛው ከዛ በኋላ ተቀባይነት አግኝቷል። ወላሁ አዕለም። እና እነ አብዱላህ ብን አባስ ተቃውሞታል። ግን በዑመር ዘመን ቢቃወሙ ምንም መናገር አልቻሉም። ሲሰራበት የነበረው እንደዛ ነው። ኋላ ላይ ግን ይሄ ነገር እኮ ትክክል አይደለም ሲሉ ዑስማን ያላቸው ምንድን ነው? እሱ የት ነበራችሁ በዑመር ዘመን? በዑመር ዘመን የት ነበራችሁ? አይ ፈርተን ነው። በቃ እንደዛው ነው የሚቀጥለው። ዛሬ መታችሁ እንደገና አዲስ ልናመጣ አንችልም። ዑመርን ፈርታችሁ ዝም ካላችሁ አሁንም ዝም። ያም ምንድን ነው እሱ? ለምሳሌ ሰውየው ሲሞት ሚስቱን እናትና አባቱን ትቶ ሞተ። ግልጽ ነው። ሰውየው ሞተ፣ ማንን ትቶ? ዘውጃ፣ ኡም እና አብ። ዘውጃ፣ ኡም፣ አብ። ሰውየው ሲሞት ትቶ የሞተው ሚስቱን እናትና አባቱን። ለሚስቱ ስንት ነው የሚሰጣት? አንድ አራተኛ አይደለም? ጠይብ ያዝን። ከዛ በኋላ ለእናትየው ስንት ይሰጣል? አንድ ሶስተኛ አይደለም? ምክንያቱም ምንድነው ፈርዕ ልዋሪስ የለም፣ ጀምዑ ሚን አልእኽዋ የለም፣ ማንም የለም። ስለዚህ አንድ ሶስተኛ ትወስዳለች እሱ። አባትስ አሰባ ነው። አሁን ባቂ ነው የሚወስደው። ስናከፋፍለው አባት የሚያገኘው እናት ከምታገኘው ያንሳል። ዑመር ብን ኸጣብ ይሄ ሊሆን አይችልም፣ አላህ ያስቀመጠው للذكر مثل حظ الأنثيين ነው። ይሄ ነገር ትክክል አለ። በምንም ተአምር አባትየው ከእናትየው በታች መውረስ የለበትም አለና ምን አደረገ? ሱሉስ፣ እሷን ሱሉስ እንሰጣታለን። ግን ሱሉስ የምንሰጣት መጀመሪያ ለዘውጃ ከሰጠን በኋላ ነው። ለዘውጃ ከሰጠን በኋላ ከቀረው ላይ ሱሉሱል ባቂ ትወስዳለች። ስለዚህ ሚስት አንድ አራተኛውን ከወሰደች በኋላ ከቀረው ላይ አንድ ሶስተኛ ለእናት ስንሰጣት የአባት ከፍ ይላል ማለት ነው። ስለዚህ ከአስል መስአላ አንድ ሶስተኛ አንሰጣትም ማለት። አላህ የፈረደው አንድ ሶስተኛ ለእሷ ከአስሉ መስአላ ላይ አንስተን ከሰጠናት ምን ይሆናል? አባትየው ዝቅተኛ ይሆናል። እዚህ አባትየውን ዝቅ እንዳይል للذكر مثل حظ الأنثيين የሚለው ህግ መሰራት አለበት። አላህ ያስቀመጠው ቃዒዳ ነው። እነዚህ ሁለቱ በአንድ ደረጃ ላይ ያሉ ናቸው። ስለዚህ ምን አረገ? ሱሉስ አልባቂ፣ ከቀረው አንድ ሶስተኛ። ስለዚህ መስአለተይን የተባለው ምንድን ነው? እሱ ሰውየው ሲሞት ሚስቱን እናትና አባቱን ትቶ ከሞተ ወይንም ደግሞ ሴትየዋ ስትሞት ባሏንና እናትና አባቷን ትታ ከሞተች፣ በእነዚህ ሁለቱ መስአላዎች ላይ ሱሉሱል ባቂ ይሆናል ማለት ነው። ሱሉሱል ባቂ ከቀሪው ላይ አንድ ሶስተኛ ለእናት ይሰጣል። ይሄን መስአላ ዑመር ብን ኸጣብ ረዲየላሁ ዐንሁ በእንደዚህ አይነት መልኩ አስተካክሎታል ማለት ነው። እዚህ በዛ መሰረት ነው እየተሰራበት ያለው። ያው የዚህ ሀገር ሰዎች እንደሚሉት make sense። አይ አላ ኩሊ ሐል ዑለማዎች ተቀብለውታል።